ትችላላችሁ ማለት ነው። የጽህፈት መሳሪያ መያዝ፣ የሚበሉ የደረቅ ነገሮችን መያዝ አልተከለከለም። አሁን መብት ነው። ቆሎ መያዝ፣ የሚበላ ኩኪስ፣ እንደዚህ ደረቅ ነገሮችን መያዝ አሁን አልተከለከለም። የጽህፈት መሳሪያ መያዝ አልተከለከለም። ከእነኛ ውጭ ደግሞ የተከለከሉትን በፈተና ህጉ የፈተናው ደህንነት እንዲጠበቅ፣ ሙሉ ደህንነቱ እንዲጠበቅ በጣም መንግስትም ቁርጥ ተደርጎ ቆርጦ ነው የገባው ማለት ነው። እዛ አካባቢ ላይ ብዥታዎች መፈጠር መቻል ያለባቸውም እና አንዱ መያዝ መቻል ያለባቸው ይሄ ነው። በቃ የሚሰጠውን orientation እንደ ለበጣ በተለያየ መልኩ የሚተረጉም ሰው ካለ አሁን እሱ ተሳስቷል ማለት ነው። ለፈተና አልተዘጋጀም ማለት ነው። በቃ ለፈተና የተዘጋጀ እንግዲህ በእናንተ ደረጃ መምህሮቻችሁም እናንተም ክረምት በጋ ሳትሉ ደክማችሁ ተዘጋጅታችሁ እርግጠኛ ሆኜ የምነግራችሁ ሁላችሁም ታልፋላችሁ። በቃ በዚህ confidence ከገባችሁ በቃ ታልፋላችሁ። ምን የተለየ ነገር አለ? እየተፈተናችሁ እያለፋችሁ ስለመጣችሁ ማለት ነው። ስለዚህ መያዝ መቻል ያለባችሁ አንዱ ይሄንን በአስተሳሰብ ማለት ነው። ሁለተኛ ግን በደንብ መስተካከል አለባቸው ላይ የምንነግራችሁ መጀመሪያው ዙር ላይ አንዳንድ ዩኒቨርሲቲ አካባቢ የገጠመው አሉባልታ ንጧል። የሚፈተነውን ተማሪ ፈተና ወጥቷል ይላል፣ ፈተና ተሰርቋል ይላል፣ ሞባይል ተፈቅዷል ይላል። ምን የማይወራ ነገር የለም። አንዳንዱ ዝም ብሎ የማይመለከተው ፖለቲካ ይዞ ይገባል ማለት ነው። የእናንተ ጉዳይ በቃ ትምህርትና ትምህርት ብቻ፣ ፈተናና ፈተና ብቻ። ከዛ ውጭ ለሌላ ተልእኮ ከዚህ ደሴ ዩኒቨርሲቲ የተላከ ሰው የለም ማለት ነው። እኛም መርቀን ሽኝት የምናደርግላችሁ በመልካም ዲስፕሊን ፈተናችሁን ተፈትናችሁ መልካም ውጤት እንድታገኙልን የወረዳችንን ሕዝብ ጭምር ወክላችሁ ነው የሄዳችሁ የጃማን ማለት ነው። ቅድም ሲያነሱት እንደነበረው አንድ እንከን እንኳ ቢፈጠር የጃማ ተማሪ ነው የሚባለው። እነበለገ ሲያወሩን እንደነበሩት የጃማ ተማሪዎች ዲስፕሊን እዛ ለመፈተን እድለኛ በሆኑ በገጠመን ሲሉ ነው የሰማነው አሁን ማለት ነው። ይህ መልካም ነው። ስለዚህ ማድረግ መቻል አለባቸው አንዱ ይህን እንደሆነ በተገቢው መያዝ ያስፈልጋል ማለት ነው። ስለዚህ የማታውቁት ተማሪ ላይ ብሎ የሚገባ ካለ መንገድ ላይ ማንኛውም ሰው እንዳይገባ መፍቀድ የለባችሁ። በቃ ለፈተና የሚጓዝ ለእናንተ ተብሎ የተመቻቸ የሚጓዘው ተማሪና ተማሪ ብቻ፣ ያውም የ12ኛ የተፈጥሮ ሳይንስ ተማሪ ማለት ነው። በቃ ከዚህ ተነስታችሁ ዩኒቨርሲቲ እስከምትገቡ ድረስ ከእናንተ ጋር ምንም የሚቀላቀል የለም ማለት ነው። ምናልባት የጸጥታ መዋቅር እና የፈተና አስፈጻሚ ባለሙያዎች እንደዚሁም ደግሞ የትምህርት ጽሕፈት ቤት ኃላፊዎች ይቀላቀሉ ካልሆነ በስተቀር የትምህርት ቤት አመራሮቻችሁ አብረው ይሄዳሉ፣ ርዕሰ መምህራኖቻችሁ ማለት ነው። ከዛ ውጭ ግን የሚቀላቀል ሰው መኖር የለበትም ማለት ነው። እናንተም ጋር ምናልባት ለሽንት መውጣት መውረድ ካለ በስርዓት ወርዶ መውጣት ያስፈልጋል ማለት ነው። ስለዚህ እዛ አካባቢ ላይ ተዳውሎ የሚገባ ጸረ ሰላም ኃይል ጭምር ሊቀላቀል ስለሚችል እሱ አካባቢ ላይ ጥንቃቄ ማድረግ ያስፈልጋል የሚለውን መያዝ ይጠበቃል ማለት ነው። ከዛ ውጪ እንግዲህ ጉዞ ነገ 11 ሰዓት ነው ተብሏል። ስለዚህ sharp ዛሬ መተኛት ነው የሚጠበቀው፣ normal እንቅልፍ ማለት ነው። ስለዚህ አብዛኛውን ተዘጋጅታችኋል። እንግዲህ መያዝ የሚገባችሁን በእናንተ ደረጃ ይዛችኋል። ስለዚህ ልክ 11 ሰዓት alarm ም ቢሆን ቀጥራችሁ ቤተሰብ እንዲቀሰቅሳችሁ አድርጋችሁ ስለዚህ መምጣት ይጠበቃል በሰዓቱ። ስትመጡ አትያዙ የተባሉትን ነገሮች መያዝ አይጠበቅም ማለት ነው። ፍተሻው የሚጀምረው ከዚሁ ነው። መኪና ላይ ስትገቡ የጸጥታ መዋቅር ይፈትሻል። ስልክም ይዛችሁ ከሆነ ሌላም ሂደት ሁላችንም ያለፍንበት እንግዲህ አንዳንዶቻችሁንም እያየሁኝ ነፍሰ ጡር ተማሪዎች ካላችሁ ይሄ natural ነው። እንደዚሁም ህጻናት ልጆች ያሏችሁ ካላችሁ እሱ ለጊዜው ቆዩ፣ ሶስተኛ ዙር ፈተና ይዘጋጅላችኋል በሚል መንግስት ግልጽ የሆነ አቅጣጫ አስቀምጧል። ምክንያቱም እንግልታችሁን ለመቀነስ ሲባል ማለት ነው። ለሌላ ለምንም ታስቦ አይደለም። ስለዚህ እነኚህ ነገሮች ማድረግ እና ተረጋግታችሁ በመፈተን የተሻለ ውጤት ምናልባትም ዛሬ ትልቅ ምኞት እና ተስፋ ነው ያለኝ። መልካሙን ሁሉ እንዲገጥማችሁ እመኛለሁ። አመሰግናለሁ።
እሺ፣ እንደምን አላችሁ? እንኳን ደህና መጣችሁ። ያው ከኔ በፊት የተናገሩት ብዙ ሀሳብ ስላሉ ገና ከየቀበሌውም እየመጣችሁ ስለሆነ በጊዜ እንድንለያይ ትንሽ ነገር ነው የምለው ማለት ነው። የ12ኛ ክፍል ፈተና ያው በዛ ዓመት በዩኒቨርሲቲ ደረጃ መሰጠቱ ለእናንተ መልካም እድል ነው ብዬ ነው የማስበው። የተሻለ የፈተና አሰጣጥ ስርዓት ነው። የተሻለ ውጤት ታመጣላችሁም ብዬ አስባለሁ። ፈተናውም አንዱ ፍትሐዊ የሚሆንበት መንገድ ይሄ መንገድ ስለሆነ በዛ መንገድ እንድትረዱ እፈልጋለሁ። ከዛ ውጪ ባለፈው ሳምንት አካባቢ ያው የ social science ተማሪዎችን እንደዚሁ መልካም ፈተና ይሆንላችሁ ብለን ሸኝተናል። ዛሬ ደግሞ እናንተን ያው ተገናኝተናል። የተሟላ ባይሆንም እውነት ለመናገር የ social science ተማሪዎች የነበራቸው ዲስፕሊን፣ የነበራቸው ቆይታ፣ የፈተና ስነ ስርዓት ህጉን በመጠበቅ ረገድ ያሳዩት መልካም ባህሪ እጅግ በጣም የሚያስመሰግን፣ እኛም ያመሰገንናቸው፣ ዞናችን ክልላችንም ያስመሰገኑ ተማሪዎች ናቸው። የእናንተም ጓደኞች በ department ብትለያዩም ጓደኞቻቸው ስለሆኑ በጣም እናመሰግናቸዋለን። ለእነሱ አንድ ጊዜ ሞራል እንዲሰጡ እንፈልጋለን። የፈተና ስነ ስርዓት ህጉን ጠብቆ በመፈተን ረገድ ጥሩ ዲስፕሊን ስላሳዩ እና ወረዳችንን ስላስመሰገኑ ነው በዛ መንገድ መናገር የፈለኩት። ከዛ ውጪ እናንተም ከነሱ የተሻለ ባህሪ ኖሯችሁ የተሻለ ውጤትም እንደምታስመዘግቡ ሙሉ እምነት አለኝ። በ social science ተማሪዎች ፈተና ላይ ያጋጠሙ የነበሩ ችግሮች የኛ ወረዳ ሳይሆን ሌሎች ወረዳዎች ላይ ያጋጠሙ ችግሮች ቅድም የተነሳሱት ናቸው። እኔም ልላችሁ የምፈልገው የተከለከለ ነገር የተከለከለ ነው፣ አታድርጉ። በቃ ይሄን ያዙ። ሸውደን እናልፋለን፣ እንዲህ አድርገን እናልፋለን የሚለውን ተዉት። ምንም አያደርግላችሁ። በጫማ sole ውስጥ ሞባይል ይዞ የገባ ተማሪ ተይዟል። ጫማ ውስጥ ማለት ነው። የሚፈትናችሁ ፌዴራል ፖሊስ ነው። ምንም ተራ ግለሰብ አይደለም። እታሸገ ቆሎ ውስጥ ሞባይል ይዞ የገባ ተማሪ ተይዟል። እታሸገ በሶ ውስጥ ሞባይል ይዞ የገባ ተማሪ ተይዟል። ስለ መሸወድ አይቻልም። ንብረታችንም እንትን ይላል፣ እናንተም ከፈተና ውጭ ነው የምትሆኑት። ስለዚህ የሚያስጨንቅ የሚያስፈራ ነገር የለውም። አብረዋችሁ የእኛ እናንተ መምህሮች የነበሩ የሚያስተምሯችሁ የትምህርት ቤት ርዕሳነ መምህራኖች አብረዋችሁ ይሄዳሉ። የቸገረ ነገር ካለ ከእነሱ ጋር መገናኘት ይቻላል ማለት ነው። ጌጣጌጥ ተከልክሏል፣ አበቃ ተከለከለ። በአጥር የሚዘል ተማሪ ተይዟል። በአጥር ማለት ነው። ስለዚህ ምንድነው ዕጣ ፈንታቸው? መባረር ነው ማለት ነው። ስለዚህ እኛ አንድም ተማሪ በዲስፕሊን ግድፈት ከፈተና ውጭ እንዲሆንብን አንፈልግም። እናንተም ይሄን ታደርጋላችሁ ብዬ አልወስድም። ከጨዋ ማህበረሰብ የወጣችሁ ተማሪዎች ናችሁ። ስለዚህ ይህንን ጨዋነታችሁን እዛም ስትሄዱ መላበስ ይጠበቅባችኋል የሚለውን ነገር ይወሰድ። ከዛ ውጭ አሉባልታ አካባቢ ላይ አሉባልታ እንዳሰሙ። አሁን ያው እናንተ ገና ልጆች ወጣቶች ስለሆናችሁ ስለ ፖለቲካ ብዙ መናገር አልፈልግም። ፖለቲከኛው በዝቷል አይደል? በዝቷል። ስለዚህ የፖለቲከኛ ወሬ ፖለቲከኛው ለራሱ ነው። የእናንተ ጉዳይ የፈተና ጉዳይ ብቻ ነው፣ ሌላ አይመለከታችሁ። አማራ ክልልን የጠቀመ መስሎት የሚጎዳ ፖለቲከኛ ተፈጥሯል። ፈተና ሳይወጣ ወጥቷል፣ ኩረጃ ሳይኖር ኩረጃ አለ እያለ የሚወራ ማለት ነው። ስለዚህ ከዚህ መራቅ አለባቸው። እነዚህ ጥቁር አማራዎች ናቸው። ጥቁር አማራ የሚባሉ ለአማራ ሕዝብ የማይጨነቁ ማለት ነው። ስለዚህ ከዚህ መውጣት መቻል አለባቸው። አማራ ክልል የሚለወጠው ቁጥር አንድ የተማረ ሰው ኃይል ሲኖረው ነው አይደል? በቃ እናንተ ነገ ኢንጂነር ስትሆኑ፣ ዶክተር ስትሆኑ፣ ሳይንቲስት ስትሆኑ አማራ ይቀየራል፣ ኢትዮጵያ ትቀየራለች። ሀገር የምትለወጠው በተማሪ ሰው ኃይል ነው። ይሄ መሆኑ እየታወቀ ግን ተማሪ ፈተና ላይ እንዳይቀመጥ የሚቀሰቅስ አካል አለ። በተቃራኒ አማራ ክልል መልሶ መሀይም እንዲሆን ማለት ነው። ነገ መልሶ እስክሪብቶ ይዞ ምሁር ሆኖ እንዲመራ ሳይሆን መልሶ እርፍ እንዲጨብጥ የሚያደርጉ አካሎች አሉ። ስለዚህ እነሱ እንዳስቡ ውሸት ስለሆነ ኦሮሚያ ክልል የሚፈትኑት የእኛ የአማራ ክልል የዩኒቨርሲቲ መምህራኖች ናቸው። የአማራ ተወላጅ ሆኑ ብዙዎቹ ጓደኞቻችን ናቸው። መረጃ ይሰጡናል። በቃ በፍጹም እንደዚህ አይነት ነገር የለም። አሁን ጊዜው ሰርቶ መለወጥ የሚቻልበት ወቅት ነው። ውድድሩ ክፍት ነው ማለት ነው። ስለዚህ ያን መሰረት አድርጋችሁ ተረጋግታችሁ ሙሉ ትኩረታችሁን ፈተናችሁ ላይ አድርጋችሁ ሳትጨናነቁ ፈተናችሁን እንድትወስዱ አደራ ለማለት ነው። በእኔ በኩል የምወስደው። አብረዋችሁ ይሄዳሉ የርዕሰ መምህራኖች እና እነ ጸጋዬ ትምህርት ምክትል ኃላፊው፣ እነሱን እዛው ትምህርት ቤት አካባቢ ላይ ዩኒቨርሲቲው ማግኘት ስለሚችሉ ግቢ ውስጥ የሚቸግራቸው ነገር ካለ ከእነሱ ጋር መነጋገር ይቻላል። የተሻለ ውጤት እንደምታመጡ ሙሉ እምነት አለኝ። 11 ሰዓት ያው ጉዞ ይጀመርበት ስለሆነ ቀደም ብላችሁ 10:30 አካባቢ ምክር ቤት እዚህ ትልቁ ህንፃ በር አካባቢ ፊት ለፊት እዛ ትመጣላችሁ። ርዕሰ መምህራኖቻችሁ ይገኛሉ። በየትምህርት ቤታችሁ ባስ ላይ ያስገቧችኋል። Check ከተደረገ በኋላ እዛ መሰረት ጉዞ ይጀመራል ማለት ነው። አሁን እዚህ orientation ላይ ያልተገኙ የእናንተ ጓደኞች ተማሪዎች ካሉ ስንወጣ መልእክቱን እና ሰዓቱን ትነግሯቸዋላችሁ። በተለያየ ምክንያት የዘገዩ ካሉ በዛ መሰረት እንዲሰሩ ለማለት ነው። መልካም የፈተና ጊዜ፣ የተሻለ ውጤት እንደምታመጡ ሙሉ እምነት አለኝ። ወረዳችንንም እንደምታኮሩ እጅግ በጣም ተስፋዬ ትልቅ ነው። ፈጣሪ ከእናንተ ጋር ይሁን። በሰላም ደርሳችሁ በሰላም ተመለሱ። መልካም የፈተና ጊዜ ይሁንላችሁ። ሰላም እደሩ። አመሰግናለሁ።
የድንና ሸሩን በሰላም ሸኝልን። እናመሰግናለን።